ሰላም ጤና ይስጥልኝ። ዛሬ ይዤላችሁ የመጣሁት በኢትዮጵያ በእድሜ ትንሹ ንጉስ፣ ዘመናዊና አርቆ አሳቢ፣ በአውሮፓዎች ዘንድ የሚወደድ ቆንጆና መልከ መልካም፣ በለጋ ዕድሜው ትልልቅ ሀሳቦችን የሚያስብ፣ ብዙ ያልተነገረለት ብዙ ታሪኮችን የሰራ የልጅ ኢያሱን የህይወት ታሪክ ይዘን መጥተናል። አብራችሁን ቆዩ። ልጅ ኢያሱ ከወይዘሮ ሸዋረጋ እና ከንጉስ ሚካኤል የወሎ ገዢ ባላባት ተወለደ። ሸዋረግ የአጼ ሚኒሊክ ልጅ ናት። ጥር 25 1888 እንደ ኢትዮጵያን አቆጣጠር በወረ ሃይማኖተንታ ውስጥ ተወለደ። ልጅ ኢያሱ የክርስትና ስሙ ያዕቆብ ነበር። በተወለደ በ6 ወሩ እናቱ ሕይወቷ አለፈ። ከዚያም እስከ 7 ዓመቱ በአባቱ እጅ አደገ። ወደ አንኮበር በመሄድ በሞግዚትነት እንዲያድግ ተደረገ በአፄ ሚኒሊክ ትዕዛዝ መሰረት። አፄ ሚኒሊክ በታመሙ ጊዜ ወንድ ልጅ ስለሌላቸው የልጅ ልጃቸውን ኢያሱን አስመጥተው አልጋ ወራሽ እሱ መሆኑን አሳወቁ። በዚህ ጊዜ የ12 ዓመት ልጅ ነበረ። ራስ ተሰማ ናደው የራስ ብትወደድ ማዕረግ ተሰጥቶት አማካሪ አድርገው የልጅ ኢያሱ ሞግዚት ሆኖ ራስ ተሰማ ናደው ተሾመ። 1903 ዓመተ ምህረት ተሰማ ናደው ሕይወቱ አለፈ። ስለዚህ ሌላ ሞግዚት አስፈለገ። ብዙ ባለስልጣናትና ሹማምንቶች ሞግዚት ለመሆን ተጣሉ። እኔ ነኝ ሞግዚት የምሆነው በማለት እሳት አገባ ገቡ። ልጅ ኢያሱ ከዚያ በኋላ ሞግዚት አያስፈልገኝም፣ አድጌያለሁ፣ ያለ ሞግዚት ማስተዳደር እችላለሁ አለ። ልጅ ኢያሱ ብቻውን ያለማንም ጣልቃ ገብነት ኢትዮጵያን በማስተዳደር የጀመረው በ15 ዓመቱ የ15 ዓመት ልጅ ነበር። ከዚያም ወደ ተለያዩ አካባቢዎች በመሄድ የታችኛው የማህበረሰብ ክፍል ጋር ይነጋገር ነበር። ልዩ ልዩ ባህል ካላቸው አካባቢ ሰዎች ጋር ግንኙነቱን አጠናከረ። ትኩረት ያላገኙ ህዝቦች ጋር አብሮ መዋል ማደር ጀመረ። ባልተለመደ ድርጊቱ ብዙ ሹማምንቶች ዘንድ አልተወደደም ነበር። ሌላ የልጅ ኢያሱ ጥፋት ተደርጎ የተጠላው ያያትን ቆንጆ ሴት ሁሉ ያገባ ነበር። ለልጅ ኢያሱ ለጋብቻ ሃይማኖት፣ ዘር፣ ያስጀመረው እሱ ነው። በዚህም የተነሳ ጉቦ፣ ሙስና ለማስቀረት የታገለ ነው። እንዲሁም ጥርምቡሌ የተባለውን የከተማ ፖሊስ ሮንድ ያስጀመረ፣ የከተማ ጠባቂ ያቋቋመ ልጅ ኢያሱ ነው። ራሱ የሰዓት እላፊ ሕግ ያወጣ ልጅ ኢያሱ ነው። አጼ ሚኒሊክ ሲሞቱ ዘውድ መጫን ነበረበት። ዘውዱ ይቆየኝ፣ አሁን ዘውድ አልጭንም፣ ፈረሴ ቀይ ባህር ውሃ ሳትጠጣ አልጭንም አለ። በጣሊያንና በእንግሊዝ ተይዛ ስለነበር ሶማሊያና ኤርትራ እነሱን ነፃ ሳላወጣ ዘውድ አልጭንም አለ። ከዚያም ብዙ የስልጣን ለውጥ አደረገ። ወጣቶችን ስልጣን እየሰጠ ያረጁትን ከስልጣን አስወገዳቸው። በዚህም በጣም ጠሉት፣ ቂም ያዙበት። ልጅ ኢያሱ ማድረግ የሚፈልጋቸው ዋና ዋናዎቹ ሀገርን ዳር ድንበር ማስጠበቅ፣ የተወሰዱትን ማስመለስ፣ ሁሉም ህዝቦች እኩል ነፃነታቸው እንዲጠበቅ፣ ሃይማኖታቸው፣ ባህላቸው በእኩልነት እንዲታይ ያደርግ ነበር። የጉልበት ብዝበዛ እንዲቀር፣ በጭሰኛና በባላባቶች መካከል ያለውን ልዩነት ለማጥበብ አዋጅ አውጥቶ ነበር። በሹማምንቶች ተቀባይነት አላገኘም እንጂ ወግ ጣሰ፣ ባህል ልምድ ጣሰ ተብሎ ተወገዘ። የዘመናዊ ትምህርትና ሃይማኖት ትምህርት ለብቻ እንዲሆን ያደረገ፣ የፍርድ ስርዓቱ ዘመናዊ እንዲሆን ያደረገ ልጅ ኢያሱ ነው። ልጅ ኢያሱ ለክርስቲያን ቤተ ክርስቲያን ሲያሰራ ለሙስሊሞች መስጂድ አሰርቷል። የአዲስ አበባ ቀጨኔ መድኃኔ ዓለም ቤተ ክርስቲያን እና የሐረር ቤተ ክርስቲያን መድኃኔ ዓለም አሰራ። በዚህም የተነሳ ሙስሊም ሆነ ተብሎ ተከሰሰ። ብዙ ሴቶችን በማግባቱ፣ ከሙስሊም ባላባቶች ጋር የጠበቀ ወዳጅነት በመመስረቱ ሙስሊም ነው ተባለ። ከዚያም የአፋር ባላባት የሆነውን የአቡበክርን ልጅ አፍቅሮ አገባት። ቀደም ሲል ከትግራይ የአፄ ዮሐንስ የልጅ ልጅ አግብቶ ነበር። እንደገና ከጎጃም ባላባት የተወለደችውን አገባ። ከዚያም የጅማውን የአባ ጅፋርን ልጅ አገባ። በተጨማሪም ከሐረር የኢሚር አብዱላሂን ልጅ አገባ። ከሁሉም ከደቡብም ከሰሜንም ከምስራቅም ከምዕራብም ከመሃልም ከሁሉም ቦታ አገባ። ከሁሉም ጎሳ በመውለድ አንድነት ለመፍጠር ሞከረ። የሚያገባቸው ሴቶች በፍላጎትና ሃይማኖታቸውን ሳይቀይሩ ነበር የሚያገባቸው። በዚህ ድርጊቱ ሹማምንቶች ተቃወሙት። ልጅ ኢያሱ ከሶማሌዎች ጋር የጠበቀ ወዳጅነት መሰረተ። ከዛም አብዱላሂን የአካባቢው ገዢ አድርጎ ሾመው። እንደ አፋር መፋቂያ ይዞ እንደነሱ አለባበሱን ቀይሮ በተጠራበት ሁሉ እነሱን መስሎ መታየት ጀመረ። በዚህ ስራው አውሮፓዎች ጭምር ተቃወሙት። ትንሽ ምሁራን የሚባሉት እንደሚደግፉት ታሪክ ይናገራል። ልጅ ኢያሱ 3 ዓመት ትምህርት ስለተማረ ፈረንሳይኛና ሌሎች የአውሮፓ ቋንቋዎችን መናገር ይችል ነበር። በዚህም የተነሳ ከብዙ አውሮፓ ሀገሮች ጋር የፖለቲካ ግንኙነትና የዲፕሎማሲ ግንኙነት ያደርግ ነበር። ከፈረንሳይ፣ ከእንግሊዝ፣ ከሶማሊያ፣ ከቱርክ ጋር ይነጋገር ነበር። በመጨረሻም ከእንግሊዝና ከፈረንሳይ ጋር ተጣላ። ከዚያም ከግብፅ።
የቻናላችን ተከታታዮች፣ የክፍል 1 ዝግጅታችን ይሄን ይመስላል። በቀጣይ ክፍል 2 ይጠብቁ። በቀጣይ ከአውሮፓ ሀገሮች ጋር ያደረገውን የዲፕሎማሲ ግንኙነትና በሀገር ውስጥ የደረሰበትን አመፅ አስመልክቶ ስለ ልጅ ኢያሱ ያልተሰሙ ታሪኮችን ይዘን እንቀርባለን። ይህ ቪዲዮ ከተመቻችሁ subscribe አድርጉን። እናመሰግናለን።